ሰላም ሰላም፣ ውድና የተከበራችሁ የሰብለጌቶ ቁጥር 2 ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም? እኔ ደህና ነኝ፣ እግዚአብሔር ይክበር ይመስገን። እንግዲህ ዛሬ ይዤላችሁ የመጣሁት ምጀደራ ይባላል። በቀላሉ በጣም ቀላል ምግብ ነው፣ ትወዱታላችሁ። በተለይ ሊባኖስ የምትኖሩ ታውቁታላችሁ ብዬ አስባለሁ። ግን በጣም ቀላል ነው። ሽንኩርታችንን ከትፈን ዘይት እኔ በዘይት ዘይቱን ነው የምሰራው። ዘይት ዘይቱን እናደርግና እናቁላለዋለን በደንብ ማለት ነው። ምስራችንን በደንብ እናጥባለን። የምንሰራው ምስር ነው ማለት ነው። በደንብ አብስለን ከዚህ በፊትም በዛኛው ቻናል ሰርቼው ነበረ፣ የተበላሸው ቻናሌ ማለት ነው። ግን ይሄ በጣም አሪፍ ነው ማለት ነው። ትወዱታላችሁ። ምስር እኔ 2 ኩባያ አጥቤ ያለው ቢያንስ በደንብ ካጠብኩት በኋላ አንድ 10 15 ደቂቃ ዘብዝፌው ነበረ። የዚህ ሀገር ምስር ትልልቁ ነው፣ ግን እንትን አይልም፣ አያስቸግርም ለመብሰልም ማለት ነው። ግን በደንብ እንትን እንዲልላችሁ ስታጥቡትም ነጭ እንዲሆን ውሃው 3 4 ጊዜ ማጠብ አለባችሁ ብዬ አስባለሁኝ። እኔ እንግዲህ እንደዛ ነው የማደርገው ማለት ነው። በጣም ቀላል ነው። ሁለት አይነት ነው ያለው፣ 2 3 አይነት አለ። ግን ይሄ መካከለኛው ነው። ትልልቅም አለ ከዚህ በላይ ማለት ነው። መጠቀም ከፈለጋችሁ ግን በአብዛኛው መዳም ቤት ደግሞ ይሄ ነው። እንግዲህ like፣ subscribe፣ share አድርጋችሁ እንድትተባበሩኝ በትህትና ጠይቃችኋለሁ። ምስራችንን ከጨመረን በኋላ እንደዚህ እናቁላለዋለን አንድ ላይ ውሃ ከመጨመራችን በፊት በጣም እንዲቁላላ። የእውነት ትወዱታላችሁ። ብዙ ጥቅም አለው እኛ ራሱ ብንጠቀመው ማለት ነው። ግን አብዛኛውም ጊዜ አረቦች ነው እንትን የሚሉት፣ ምክንያቱም እንዴት ነው በበርበሬ ስለማይቁላላ ብዙ እኛ አበሾች እንትን አንልም። ግን ትወዱታላችሁ ብዬ አስባለሁኝ። በነገራችን ላይ ሽንኩርታችሁን እንዳያር ውሃ ካልጨመራችሁ ማየት ይኖርባችኋል ማለት ነው። በየሰዓቱ ትታችሁት መሄድ የለባችሁም፣ ምክንያቱም ይጠቁራል ሽንኩርቱ ለብቻ ማለት ነው። ጠበቅ አለባችሁ ውሃ እስክታደርጉ ድረስ ማለት ነው። ምክንያቱም እኔ ከዚህ በፊት እንትን ብሎብኛል፣ ተበላሽቶብኛል፣ አረረብኝ ለማለት ፈልጌ ነው። እና መጠንቀቅ ይኖርባችኋል። ግን አንዴ ውሃ ካደረጋችሁ በኋላ በጣም ቀላል ነው። ምንም ሰዓትም ስራም የሚፈጅ ወይ ደግሞ ብዙም ሙያ የሚፈልግ አይደለም ማለት ነው። ውሃው አልመጥ ካላችሁ ምንድን ነው የምታደርጉት? ንፋሱ እንደ ባኮር እንዲወስዱ ስትፈልጉ እንደዚህ ከፈት ታደርጉታላችሁ ከላይ ክዳኑ ማለት ነው። እዚህ ጋር ሰባ بهارات፣ ጨው፣ ትንሽ እርፌ፣ فلفل أسود ያለኝ። ያልፈለገ ሰው فلفل أسود ኡን መተው ይችላል። በምትፈልጉት ልክ እየመጠናችሁ ማድረግ ትችላላችሁ። ቤታችሁ ባለ ነገር ግን ሰባ بهارات ቢኖር አሪፍ ነው። ሰባት ቅመም ማለት ነው ቢኖር አሪፍ ነው። ያኛው ቀረፋ ነው ይኖር፣ ያኛው ነጩ ደግሞ ጨው ነው ማለት ነው። እንዲህ አቁላላችሁ በራሱ ጊዜ እንትን ይላል። የሆነ ቆዳው ራሱ እንደመላቀቅ አይነት ነገር ሲሆን ቅመሙ ትጨምራላችሁ፣ አንድ ላይ ተቀላቅሉታላችሁ። ከዛ እንግዲህ ውድ ቤተሰቦች subscribe፣ share እንድታደርጉ በትህትና ጠይቃችኋለሁኝ። በርቺ ጠንክሬ ለምትሉኝ ደግሞ እግዚአብሔር ያክብርልኝ። በጣም ነው የማመሰግናችሁ። ብዙም ቪዲዮ እየለቀኩ አይደለም፣ ግን ስራ ስለሚበዛብኝ ነው። እንግዲህ እግዚአብሔር ቢፈቅድና ብንኖር ለወደፊቱ በምትወዱት በምትጠይቁኝ መሰረት አዳዲስ ቪዲዮዎችን ይዤ እመጣለሁኝ። በቃ እኔ እንደውም ስራ እየሰራሁ በቃ ይሄን ምግብ እንፈልጋለን ሲሉ ደስ ይለኛል። ምክንያቱም ስራ አይፈልግም፣ እነሱም ደግሞ ይወዱታል ማለት ነው። ያን የሚጠሉት ምግብ አይደለም። በተለይ ሰኞ ቀን ይከብዳል እና ስራ ስለሚበዛ በቀላሉ ምግብ ይሄ ነው። መጨረሻ ላይ ነው ትንሽ እንደው ስለሚፈጭ እሱ ነው እንጂ ሌላ ሁሉ ሰላም ነው። ቀላል የሆነ ነገር ነው ማለት ነው። እና ውሃችንን ሞቅ ያለ ውሃ እንጨምራለን ማለት ነው። እንግዲህ ውድ ቤተሰቦች ይሄንን ይመስላል። ሞቅ ያለ ውሃ አድርጋችሁ እንደዚህ ትከድኑታላችሁ። በራሱ ጊዜ ይፈላልና ይበስላል እላችኋለሁ። በጣም ቀላል simple የሆነ ነገር ነው ማለት ነው። ሲበላ ግን በጣም ይጣፍጣል። ያኔ እንዲህ እንደምትሉት አይደለም። ከፈለጋችሁ እናንተ normal በነጭ ሽንኩርት መስራት፣ ይቅርታ በእርድ መስራት ትችላላችሁ። በበርበሬ ሳትፈጩትም መጠቀም ይቻላል። ያ ጃድራ ነው። ይሄ ደግሞ ሚጀደራ ስለሆነ ነው እንጂ በነጭ ሽንኩርት ይቅርታ በሩዝ ደግሞ የሚሰራ አለ ማለት ነው። እዚህ ላይም ደግሞ አሁን ቀጠን ሲልባችሁ ምን ታደርጋላችሁ? ከፈጫችሁ በኋላ ሩዝ ቀቅላችሁ አጫጭሩ ሩዝ ትጨምሩበታላችሁ። ለምሳሌ እኔ የተጠቀምኩት 2 ኩባያ ሩዝ ነው። ከዛ ምን ታደርጋላችሁ እናንተ 2 ማንኪያ ሩዝ ትቀቅላላችሁ ማለት ነው። ትልቁ የሾርባ ማንኪያ ማለት ነው። ከዛ ለብቻ ቀቅላችሁ ሲበስል ከፈጫችሁት በኋላ አቀላቅላችሁ በላዛኒያ ሳህን ነው የምታደርጉት ማለት ነው። እናንተ በቤታችሁ ባላችሁ ነገር ማድረግ ትችላላችሁ። አንዳንድ ሰዎች ደግሞ ሞቅ እያደረጉ የሚበሉ ሰዎች አሉ፣ ቀዝቃዛውን የማይፈልጉ። ግን በብዛት ደግሞ እንደዚህ ነው የሚበላው። ምንም ሙያ አይፈልግም። ወንድም ሴትም ሊሰራው የሚችል ነገር ነው። በቃ እንግዲህ እንደዚህ ውሃ እየመጠጠ ነው። ከፈት እያደረጋችሁ እያያችሁት እንዳያርባችሁ አደራ የምላችሁ ነገር ቢኖር ይሄ ነው። ውድ ቤተሰቦች like፣ subscribe፣ share እያደረጋችሁ እንድታበረታቱኝ በትህትና ጠይቃችኋለሁኝ። በጣም ስለቆየውም ነው ይሄ እንግዲህ ስራ ላይ ያለው ነው የሰራሁት። አስቤበት ብዙም አይደለም፣ ግን በሌላ ጊዜ ይሄንን ስሪልን፣ ይሄን ብታደርግልን ጥሩ ነው፣ ይሄን ማወቅ እንፈልጋለን የምትሉኝ ስለ ጸጉርም ቢሆን ይዤላችሁ እመጣለሁ። ምግብ ብቻ አይደለም ግን በቃ አንድ ነገር ላይ ብቻ አይደለም። ምክንያቱም አሁን አጠገቤ ባለው ነገር ብቻ ነው መስራት የምችለው። እንደምታውቁት እኔ የምኖረው በስደት ነው። እንግዲህ እግዚአብሔር ቢፈቅድ ደግሞ በተለያዩ ቪዲዮዎች እመጣለሁኝ። ትንሽ ስራ ስለሚበዛብኝ ነው። አሁን እንግዲህ በስሏል። ብዙም ሳይቀዘቅዝ ነው መፍጨት ያለባችሁ። ለምን ስትፈጩት ያስቸግራችኋል። ሳታበዙ እንደዚህ ፈጭታችሁ ይሄኛው እጁ ትንሽ እኔ ከዚህ በፊት ሰብሬው ነውና ይሄ አናቱ ማለት ነው የእንትኑ የመፍጫው ግን ይፈጫል። ማጣበቂያው ቡሎኑን ለቆ ነውና በጣም አሪፍ ነው የእውነት። ከዛ ሰልንትን ታደርጋላችሁ እናንተ ሰላጣ መልፉፍ ወይም ደግሞ ጥቅል ጎመን በጣም በደቃቁ ትከትፋላችሁ። በደቃቁ ሲባል በጣም የደቀቀ በጎን እየተከተፈ ማለት ነው። ሎሚና ዘይት አድርጋችሁ ጥቁር ቅመም አድርጋችሁ በሶሱን እንደዛም መመገብ ከዚህ ጋር ትችላላችሁ ማለት ነው። አጠገቡ ከዚህ ጋር የሚበላው እሱ ነው። እኔ ግን ሰርቼ ስለነበረ ለዛ ነው። ሌላ ጊዜ ሰርቼ አሳያችኋለሁ። እሱን አልቀረጽኩትም። እንግዲህ ይሄንን ይመስላል። በጣም አሪፍ ነው። በጣም ቀላል ነገር ነው። እኔ ስፈጭ ያላሳየኋችሁ እጄ በአንድ እጄ እየቀረጽኩ ስለሆነ ነው። እንደዚህ በለዘኒያ ሳህን ባላችሁ እንደዚህ ታደርጉታላችሁ። እንግዲህ ሲፈጭ እንትኑ ለብቻ ያኛው ምንድን ነው የሚባለው ልጣጩ ለብቻ፣ ይሄኛው ዋናው ለብቻ ነው። ይሄ ዋናው ነው ማለት ነው። እንግዲህ በጣም አሪፍ ነው። ካልሲየም በጣም ጠንካራ ያኔ ጠንካራ ያደርጋል ይባላል ጥራጥሬ ስለሆነ ብትመገቡት በጣም አሪፍ ነው።
ሶስት ሰርታችሁ ከመልፉፍ ጋር ከማንኛውም ሰላጣ ጋር ይበላል። በጣም አሪፍ ነው። ሰርታችሁ ሞክሩት። እንግዲህ ሀሳብ አስተያየታችሁ በ comment አስቀምጡልኝ። እንግዲህ እግዚአብሔር አምላክ ኢትዮጵያን ይባርክ። እንግዲህ እኛም ለሀገራችን ያብቃን። በሀገራችን የተለያዩ ቪዲዮዎችን ሰርተን እንድናቀርብ እግዚአብሔር ይርዳን እላችኋለሁኝ። ይህንን ይመስላል የዛሬ ስራችን። እግዚአብሔር አምላክ በሳውዲ ያሉትንም ልጆች ወገኖቻችን እግዚአብሔር ያስባቸው፣ በሰላም ወደ ሀገራቸው እንዲገቡ። ይሄ ነው የምላችሁ። Like፣ subscribe፣ share እያደረጋችሁ እንግዲህ እንበርታ እላችኋለሁ። ይሄ ነው በቃ ያለው የዛሬ የሰራሁትን ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ። እናንተም በርቱ፣ ጠንክሩ፣ ባላችሁበት ሰላም ሆኑልኝ። ወዳችኋለሁ። እግዚአብሔር ቢፈቅድና ብንኖር በአዲስ ቪዲዮ እመጣለሁ። ወዳችኋለሁ። Bye።